የክልላችን ተማሪዎች ማትሪክ ተፈታኞች ውጤት ሲበላሽ ሁላችንም feel አድርገናል። ሁሉም ምክንያቶቹ ብዙ ሊሆኑ ይችላሉ። ቅድም የተዘረዘሩት ወደዛ ዝርዝር ውስጥ መግባት ድጋሚ አያስፈልግም። ነገር ግን ዋናው ትልቁ ነገር የወደፊቱን ማስተካከል ነው። ስለዚህ እነሱም የጀመሩት last year ውጤት የተበላሸባቸውን ልጆች ሳይኮሎጂ ለማስተካከል በመምከር፣ በማስተማር፣ ውይይት በማድረግ ነው። እሱ ደስ ብሎኛል። እነሱ በጣም ሊደገፉ ይገባቸዋል። ድጋሚ እድሉ ተሰጥቷቸዋል። የተሻለ ውጤት እንዲያመጡ እኩል ከአዲስ ተፈታኞች ጋር ድጋፍ ያስፈልጋቸዋል። ቀጥሎ ደግሞ የዚህ ዓመት አዲስ ተፈታኞችን ውጤት ለማስተካከል እንዲህ አይነት በአዳሪ ትምህርት ቤት የተሻለ ውጤት ያላቸው፣ ከ80 በላይ ውጤት ያላቸው፣ እነሱንም ቢሆን በቁጥር ትንሽ ቢሆኑም በዚህ አይነት መልኩ በመያዝ በተለያየ መንገድ ድጋፍ በማድረግ የተሻለ ውጤት እንዲያስመዘግቡ ለማድረግ እየተደረገ ያለውን ጥረት ደግሞ ይህ አዳሪ ትምህርት ቤት 2 ወር ወይም 3 ወር አጭር ጊዜ ነው፣ ግን ብዙ ስራ ሊሰራበት የሚችል ስለሆነ ሌት ተቀንም እያጠኑ ስለሆነ library ተመቻችቶላቸው ብዙ ስራ ሰርተው የተሻለ ውጤት አምጥተው በሚቀጥለው ዓመት ደግሞ የተሻለ የምስራች ልንሰማ እንችላለን ብዬ እጠብቃለሁ።